የመጽሐፍ ቅዱስ ክፍል ሉቃስ ምዕራፍ 4 ቁጥር 14 ጀምሮ ያለውን ክፍል አብረን እናነባለን። ከዚህ ክፍል የእግዚአብሔርን ቃል አካፍልና ከእግዚአብሔር ቃል በኋላ አብረን እንጸልያለን። የአምላካችን ቃል በዚህ ቦታ እንደዚህ ብሎ ይናገራል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ዝናውም በአካባቢው ባለው አገር ሁሉ ወጣ። እርሱም በምኩራባቸው ያስተምር ነበር፣ ሰውም ሁሉ ያመሰግነው ነበር። ከዚያም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኩራብ ገባ፣ ሊያነብም ተነስቶ ቆመ። የነቢዩ ኢሳይያስ ጥቅልል መጽሐፍ ተሰጠው። ጥቅልሉንም መጽሐፍ በተረተረው ጊዜ እንዲህ ተብሎ የተጻፈበትን ክፍል አገኘ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እርሱ ቀብቶኛልና፣ ለታሰሩት መፈታትን፣ ለታወሩትም ማየትን እንዳውጅ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል ካለ በኋላ ከዚያም መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። በምኩራብም የነበሩትም ሁሉ ትኩር ብለው ይመለከቱት ነበር። እርሱም ይህም በጆሮአችሁ የሰማችሁት የመጽሐፉ ቃል ዛሬ ተፈጸመ ይላቸው ጀመረ። ቁጥር 28 ላይ በምኩራብ የነበሩ ሰዎች ሁሉ ይህን በሰሙ ጊዜ በቁጣ ገነፈሉ። ከተቀመጡበትም ተነስተው ከከተማው አስወጡት። ቁልቁልም ሊጥሉትም ከተከማቸው ወደ ተሰራችበት ኮረብታ አፋፍ ወሰዱት። እርሱ ግን በመካከላቸው ሰንጥቆ ሄደ። እርሱ ግን በመካከላቸው ሰንጥቆ ሄደ። የመልእክቴ ዋና ሐሳብ በተአምር ታልፋለህ የሚል ነው። ሻንታራ ዞጋ ሂላሳ ዲያማሴንጎ። እስኪ አጠገብ ያለውን ሰው በተአምር ታልፋለህ በሉት። የዛሬው መልእክቴ ታልፋለህ ብቻ አይደለም፣ ማለፍ የተረጋገጠ ነው። የምታልፈው ማንኛውም ሰው እንደሚያልፈው ሳይሆን በተአምር ታልፋለህ። በተለመደ መንገድ ሳይሆን በተአምር ታልፋለህ። እግዚአብሔር ተናግሮኛል። እዚህ ቤት ስመጣ አንዳንድ ሰዎች ፊት አደገኛ በሆነ ሁኔታ ጠላት የሰራውን ኬላ በተአምር ያልፋሉ አለ። እግዚአብሔር የመጨረሻውን ሰዓት ወደ ክብር የሚቀይርለት ሰው አለ። አንዳንዶች በተአምር ያልፋሉ። አንዳንዶች አስለቅቆ ያልፋሉ። በትእዛዝ በስልጣን መንገዳቸውን የያዘውን አስለቅቆ ያልፋሉ። አጠገብ ያለውን ሰው በተአምር ማለፍን ታውቃለህ ወይ በሉት። እንደዚህ ይሆናል። በተአምር ታልፋለህ። እየ እየ እኔ ዛሬ ለእናንተ መልካም ዜና ለማወጅ ነው የመጣሁት። የሚያስደንቅ ዜና ለማወጅ ነው የመጣሁት። ይሄ ዜና የወጣው ከሆነ ሰው ቤት ሳይሆን ከሰማይ ነው። የሚያስደንቅ ዜና በዚህ ሰዓት የሚሰማው ከሰማይ ብቻ ነው። በምድር የሚያስደንቅና የሚያስደስት ዜና የለም። በቴሌቪዥን፣ በስልክ፣ በኢሜል፣ በሌላ መንገድ የምሰሙት ነገር ሁሉ የሚያስጨንቅ ነው፣ የሚያውክ ነው፣ የሚያናውጥ ነው። ከመጽሐፍ ቅዱስ የሚመጣው ዜና ግን የሚያረጋጋ ነው። ከእግዚአብሔር እስትንፋስ ከሆነው ከሕያው ቃል ከቅዱሱ ቃል የሚመጣው ድምፅና ዜና የሚያሳርፍ ነው። ሉቃስ ምዕራፍ 4 ላይ የእግዚአብሔር ቃል አንድ የሚያስደንቅ ነገር ይናገራል። ኢየሱስ ክርስቶስ ወደ ምኩራብ ገባ ይላል። ወደ ምኩራብ ለመግባት ኢየሱስ ከገሊላ ወደዚህ መጽሐፍ ቅዱስን ወዳነበበበት ወደ ምኩራብ የተመለሰው ክርስቶስ ኢየሱስ ከገሊላ የተመለሰው በመንፈስ ቅዱስ ኃይል ነው ይላል። ከገሊላ በመንፈስ ቅዱስ ኃይል ተመለሰ የሚለው ቃል በጣም የሚያስደንቅ ነው። ሰው ያለ መንፈስ ቅዱስ ኃይል እግዚአብሔርን ደስ የሚያሰኝ ስራ ሊሰራ አይችልም። ሰው ከመንፈስ ቅዱስ ውጪ የእግዚአብሔርን ዓላማ ማሳካትም ሆነ ማከናወን አይችልም። መንፈስ ቅዱስ ለየትኛውም ተግባር ወሳኝ ነው። በመንፈስ ቅዱስ ስትደገፉ የምታደርጉት ነገር ሁሉ ይሰራል። የምታከናውኑት ነገር ሁሉ ሻይን ያደርጋል። እስኪ መንፈስ ቅዱስ ኃይላችን ነው በሉት። ክርስቶስ ከገሊላ በመንፈስ ቅዱስ መመለሱ ብቻ ሳይሆን ተከታዮቹ የመንፈስ ቅዱስ ኃይል እስከሚመጣ ድረስ በአንድ ስፍራ በትዕግስት እንዲጠብቁ ትእዛዝ ሰጥቷቸው ነበር። መንፈስ ቅዱስ እንደሚመጣ ነግሯቸው መንፈስ ቅዱስ እስከሚመጣ ድረስ ከኢየሩሳሌም ምን አትበሉ፣ አትውጡ። ያለ መንፈስ ቅዱስ ማስተማርም ሆነ መስበክ አይቻልም። መሞከር እንችላለን፣ ግን ኃይል የለውም። ዝም ብሎ ጩኸት ነው የሚሆነው፣ ፍሬ አልባ ነው የሚሆነው። ያለ መንፈስ ቅዱስ ምንም ማድረግ አንችልም። መንፈስ ቅዱስ ለአማኞች ኃይላቸው ነው። አጠገብ ያለውን ሰው መንፈስ ቅዱስ ኃይሌ ነው በሉት። እስኪ መንፈስ ቅዱስ ኃይሌ ነው በሉት። መንፈስ ቅዱስ ሲመጣ የኢየሱስ ተከታዮች የተቀበሉት ኃይል ታላቅ ነበር። በዚህ ኃይል ነው የፈወሱት። በዚህ ኃይል ነው ሰዎችን ነፃ ያወጡት። በዚህ ኃይል ነው የምስራቹን ቃል የተናገሩት። ኢየሱስ ሙታንን ያስነሳው፣ ኢየሱስ የሚያስደንቁ ተአምራቶችን የሰራው በመንፈስ ቅዱስ ኃይል ነው። ውሃን ወደ ወይን ጠጅ የለወጠው፣ የሞቱትን የቀሰቀሰው በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ወሳኝ ነው። ከመንፈስ ቅዱስ ውጭ የምንሰራው ስራ ሁሉ ምንም አይነት ኃይል ሊኖረው አይችልም። መንፈስ ቅዱስ ኃይላችን ነው። አጠገባችሁ ላለው ሰው የእግዚአብሔር መንፈስ ያንተ ኃይል ነው በሉት። ኢየሱስ ወደ ምኩራብ በገባ ጊዜ ተረኛ ሆኖ እንዲያነብ ለኢየሱስ ጥቅልሉ መጽሐፍ ተሰጠ ይላል መጽሐፍ ቅዱስ። በዘመኑ በየሳምንቱ የሚነበበውን መጽሐፍ አዘጋጅቶ የሚሰጡ ሰዎች ነበሩና ኢየሱስ ወደ ምኩራብ በገባ ጊዜ ተረኛ ሆኖ እንዲያነብ ለኢየሱስ ጥቅልሉን መጽሐፍ ሰጡት ይላል። የኢሳይያስን መጽሐፍ ነው የሰጡት። ነቢዩ ኢሳይያስ ትንቢት ሲናገር እስራኤላውያን ከምርኮ ቦታ ከሰዎች እጅ ነፃ እንዲወጡ ትንቢት የተናገረ ሲሆን ኢየሱስ ደግሞ ሰው ከኃጢአት ባርነት ነፃ እንደሚወጣ ትንቢት የተናገረ አምላክ ነው። የተወደደችውን የጌታን ዘመን እሰብክ ዘንድ የሚለው ቃል፣ ለታሰሩት መፈታትን የሚለው፣ ለዕውራን ማየትን የሚለው የኢየሱስ ንግግር ከኃጢአት ባርነት ሰው ነፃ እንደሚወጣ የሚናገር ንግግር ነው። ነቢዩ ኤልሳዕ የተናገረው ትንቢታዊ አዋጅ ሰዎች ከባርነት፣ ሰዎች ከሰው እጅ ነፃ እንደሚወጡ ነው ኢሳይያስ ትንቢት የተናገረው። ኢየሱስ ደግሞ ሰዎች ከኃጢአት ባርነት ነፃ እንደሚወጡ ነው በቃሉ የተናገረው። በዚህ ቦታ ላይ ኢየሱስ የኢሳይያስን መጽሐፍ ሲያነብ እንደዚህ ብሎ ነው የተናገረው። በጣም የሚያስደንቅ መልእክት ነው። ገና መጽሐፉን ከፍቶ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። መቀባቱን ነው ያንጸባረቀው። ተቀብቻለሁ አለ። ለምን? የታሰሩትን እንዲፈታ፣ እውራን እንዲያዩ፣ የእግዚአብሔርን ቀን እንዳውጅ ቀብቶኛል። አጠገብ ያለውን ሰው አንተ የምታመልከው ጌታ የተቀባ ጌታ ነው በሉት። ክርስቶስ ኢየሱስ መቀባቱን ነው የተናገረው። ቀብቶኛል። ማን? አብ ቀብቶኛል። በምን? በመንፈስ ቅዱስ ተቀብቻለሁ አለ። መንፈስ ቅዱስ ከኔ ጋር ነው። የታሰሩትን ለመፍታት ነው የመጣሁት። የተቀባ ማለት በእግዚአብሔር የተላከ ማለት ነው። በእግዚአብሔር የተላከ ማለት ደግሞ ባጭር ቋንቋ ለየትኛውም ችግር solution ማለት ነው። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በእናንተ ላይ መጥቶ ሲቀመጥ መፍትሄ ነው የምትሆኑት። መፍትሄ ፈላጊ ሳትሆኑ መፍትሄ ሰጪ ነው የምትሆኑት። ለአንዳንድ ሰዎች ዛሬ እንደዚህ ይሆናል። ከመፍትሄ መፈለግ ተቀይሮ መፍትሄ ሰጪ ይሆናሉ። አንዳንድ ሰዎች መፍትሄ ከመፈለግ መፍትሄ ወደ መስጠት ይመጣሉ። ምክንያቱም መንፈስ ቅዱስ ባንተ ላይ ይመጣል። ምክንያቱም የመንፈስ ቅዱስ ቅባት ባንተ ላይ ይሆናል። እግዚአብሔር እንደዚህ አለ፣ ከዛሬ በኋላ አንዳንድ ሰዎች አይናቸው ይከፈታል፣ ጆሮአቸው ይከፈታል፣ መንፈሳዊ ጆሮአቸው ይከፈታል፣ መንፈሳዊ አይናቸው ይከፈታል፣ መንፈሳዊ አፋቸው ይከፈታል፣ መንፈሳዊ እግር ይሰጣቸዋል። ምስጢርን መናገር ይጀምራሉ። የተሰወረ ነገር፣ የተደበቀ ነገር ከነሱ አይኖርም አለ እግዚአብሔር። የተሰወረውና የተደበቀውን መግለጥ ይጀምራሉ። ለሰዎች ወደ አደባባይ አውጥቶ መናገር ይጀምራሉ። ቀብቶኛል ኢየሱስ ብሎ የተናገረው ቃል አይሁዳውያን የሚጠብቁት መሲህ ሌላ ነው። እሱ ደግሞ ራሱ እንደሆነ ተናገረ። ሌላ የሚጠበቅ መሲህ የለም። ሌላ የሚጠበቅ አዳኝ የለም። አዳኝ መሲህ እኔ ነኝ አለ። በእግዚአብሔር ተቀብቼ የመጣሁት፣ በእግዚአብሔር ተልኬ የመጣሁት እኔ ነኝ አለ። ይህ መጽሐፍ ደግሞ በጆሮአችሁ ዛሬ ተፈጸመ ብሎ መጽሐፉን ሰጥቶ ተቀመጠ ይላል። ምኩራብ ውስጥ የተቀመጡት በሙሉ አንዱ ከአንዱ ጋር ተያዩ፣ ግራ ተጋቡ። ከአፉ በሚወጣው በጸጋው ቃል ይደነቁ ነበረ፣ ይገረሙ ነበረ ይላል። የሚሉትን አጡ፣ ግራ ተጋቡ። መክሰስ ፈለጉ።
አልቻሉም። ማድረግ ፈለጉ፣ አልቻሉም። ዝም ማለት ፈለጉ፣ አልቻሉም። የሚያደርጉትን አጡ። እርስ በርስ ተነጋገሩ። እሱ እኮ ጨርሷል፣ በጆሮአችሁ ተፈጸመ ብሎ ቁጭ ብሏል። ስትቀባ ጠዋት የተናገርከው ቀን ሙሉ ያነጋግራል። ስትቀባ አንድ ጊዜ ተናግረህ ዝም ትላለህ፣ ሌሎች ቀን ሙሉ ይናገራሉ። ይሄ የቅባት ኃይል ነው። አሜን፣ አሜን፣ አሜን። የተቀቡ ሰዎች የሚናገሩት ቃል እጅግ በጣም ቀለል ያለና simple ነው፣ ግን ወደ ሌሎች ውስጥ ሲገባ ያናውጣል። ወደ ሌሎች ውስጥ ሲገባ እጅግ በጣም ክብደት አለው። ሃሌሉያ። ከተቀባን በኋላ እንድንቀመጥ አይደለም የተጠራነው። አንድ ሰው ተቀባ ማለት አድራሻው ተቀየረ ማለት ነው። ከተቀባ በኋላ አንድ ሰው መቀመጥ አይችልም። ማርቆስ ምዕራፍ 16 ቁጥር 15 ላይ የእግዚአብሔር ቃል ሲናገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ምን አድርጉ? ስበኩ። ወደ ዓለም ሁሉ ሂዱ። ይሄ ነው መቀባት። መቀባት ሲባል በአንድ አዳራሽ ውስጥ መሽከርከር ማለት አይደለም። መቀባት ማለት መፈታት ማለት ነው። መቀባት ማለት ወደ ዓለም ሁሉ መፍሰስ ማለት ነው። መቀባት ማለት ለዓለም ሕዝብ ሁሉ solution መሆን ማለት ነው። መቀባት ማለት የእግዚአብሔርን ዘመን መናገር ማለት ነው። መቀባት ማለት የታሰሩትን መፍታት ማለት ነው። መቀባት ማለት ከአገር ወደ አገር ወንጌልን ይዞ ማወጅ ማለት ነው። እስኪ አንድ ሰው ጮኾ አሜን ይበል። ይኸውልህ፣ ስትቀቡ የሚመጣ ኃይል አለ። ይኸውልህ፣ ቅባት የሚባለው ነገር በእናንተ ላይ ይዞ የሚመጣው ኃይል አለ። ከተቀባችሁ በኋላ ንግግራችሁ ይከብዳል። ከባድ ነገር ተናግራችሁ ሳይሆን ቀላል ነገር ስትናገሩ ሰው ማንሳት አይችልም፣ መሸከም አይችልም ንግግራችሁ። ስትቀቡ እንቅስቃሴያችሁ ይከብዳል። ስትቀቡ እይታችሁ ይከብዳል። ስትቀቡ እናንተ የምትኖሩበት አካባቢ በራሱ ይከብዳል። ክርስቶስ ኢየሱስ መቀባቱን ከመናገሩ በፊት በመንፈስ ቅዱስ ኃይል ከገሊላ ተመለሰ የሚለው ቃል ወሳኝ ነው። በመንፈስ ቅዱስ ኃይል በምኩራብ ቆሞ መጽሐፉን አነበበ። በመንፈስ ቅዱስ ኃይል ቆሞ አስተማረ። በትምህርቱ ያልተገረመ ሰው አልነበረም። ዛሬ በኃይል የሚቀባ ሰው አይቼ ነው የመጣሁት። ዛሬ በኃይል የመንፈስ ቅዱስን ቅባት የሚቀበል ሰው አይቼ ነው የመጣሁት። ከመቀባት በኋላ ምዕራፋችሁ ይቀየራል። ኢየሱስ የተናገረው ቃል ሰዎችን ረበሻቸው። ምኩራብ ላይ የነበሩ ሰዎችን ረበሻቸው። ተረበሹ። ምንም አላላቸውም። የተጻፈውን ነው ያነበበው። ከራሱ እስክሪብቶ አውጥቶ በነጭ ወረቀት ላይ አዲስ ሐሳብ አልጻፈም። እነሱ የሰጡትን ነው ያነበበው። እነሱ የሰጡትን ነው የተረተረው። እነሱ የሰጡትን መጽሐፉን ክፍል ነው የተናገረው። ልዩነትን የፈጠረው ቅባት ነው። እዛ ቦታ የነበሩ ሰዎች በየጊዜው ተራ ሲደርሳቸው በምኩራብ ላይ ቆመው ያስተምራሉ፣ እንደ ኢየሱስ ያነባሉ መጽሐፍ። እነሱ ሲያነቡ normal ነው፣ እሱ ሲያነብ ግን ሌላ ነው። እነሱ ሲናገሩ normal ነው፣ እሱ ሲናገር ግን normal አይደለም። ልዩነትን የፈጠረው ቅባት ነው። ልዩነትን የፈጠረው ቅባት ነው። ልዩነትን የፈጠረው የመንፈስ ቅዱስ ኃይል ነው። ማርቆስ ላይ በምትመለከቱበት ጊዜ ምኩራብ ገብቶ ኢየሱስ እያስተማረ ሳለ ከጉባኤ ውስጥ አጋንንት ጮኸ ይላል። ሁል ጊዜ የሕግ መምህራን፣ ሕግን የተረገሙ፣ ሕግን የሚያከብሩ፣ ሕግን የሚያስተምሩ፣ ሕግ እንደዚህ ነው እያሉ በሚገርም ቀለምና ቃና የሚናገሩ አስተማሪዎች ባሉበት ኢየሱስ ቆሞ ሲያስተምር ይገረሙ ነበሩ ይልና እሱ እያስተማረ ባለበት ጊዜ ከምኩራብ ውስጥ አጋንንት ጮኸ ይላል። የአጋንንት መጮሁ አስገረማቸው። ምክንያቱም ዘመናትን ሁሉ እነሱ ሲያስተምሩ አጋንንት ከጉባኤ ጋር አብሮ አሜን ይላል፣ ትምህርቱን ይቀበላል፣ ትምህርቱን ጠግቦ ወደ ቤት ይሄዳል። ኢየሱስ ሲያስተምር እንዲህ አይነት መንፈስ፣ የቡዳ መንፈስ፣ የእንትን መንፈስ ጩ ብሎ ትእዛዝ ሳይሰጥ ትምህርቱን እያስተማረ ከጉባኤ ውስጥ አጋንንት ጮኸ ይላል። ምክንያቱም ኢየሱስ የሚያስተምረው እንደ ሕግ መምህራን ሳይሆን በመንፈስ ቅዱስ ኃይል ነው።
በሰው ጥበብ ሳይሆን፣ በሰው እውቀት ሳይሆን፣ በሰው ኃይል ሳይሆን ኢየሱስ ትምህርቱን ያቀርብ የነበረው፣ ወደ ጉባኤ ያስተላልፍ የነበረው በመንፈስ ቅዱስ ኃይል ነበረ። በመንፈስ ቅዱስ ስትመላለሱ የመንፈስ ቅዱስ ኃይል በእናንተ ላይ ሲመጣ ከአስተማሪና አስተማሪ መሃል ልዩነት ይሆናል። ከሰባኪና ሰባኪ መሃል፣ በአስተማሪና አስተማሪ መሃል፣ በነብይና በነብይ መሃል፣ በተርጓሚና በተርጓሚ መሃል፣ በተናጋሪና በተናጋሪ መሃል፣ በሰባኪና በሰባኪ መሃል መንፈስ ቅዱስ የሚባለው ቅባት ልዩነትን ያመጣል። ሄና ሳንታ መንፈስ ቅዱስ ልዩነትን ያመጣል። አሜን፣ አሜን፣ አሜን። አንድ ሰው ይሁን፣ ሁለት ሰው ይሁን፣ ሶስት ሰው ይሁን፣ ዛሬ በዚህ ቅባት እንዲቀቡ የተወሰነላቸው ሰዎች አሉ። በዚህ ቅባት የሚቀቡ ሰዎች አሉ። ተረኞች አሉ። የተዘጋጁ አሉ። ከሰማይ ዕጣ የወጣላቸው ሰዎች አሉ። እዬ እዬ እኔ እውነቱን ነው የምናገረው። የተቀባ ያሸንፋል። የተቀባ ያሸንፋል። የተቀባ በታምር ያልፋል። የተቀባ በሚገርም ታምር ያልፋል። እስኪ ንገሩት አጠገባችሁ ላለው ሰው፣ ዲክራሲያና በተአምር ታልፋለህ በሉት። የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል 7:30 አንድ ሰው ያውጣልኝ እስኪ። በተአምር አልፋለሁ በሉት። በተአምር የምታልፈው አላሳልፍም ብሎ ኃይሉን ጉልበቱን አደራጅቶ ከቆመው፣ መንገድን ዘግቶ ከቆመው፣ እሱ ብቻ አይደለም። በተአምር የምታልፈው እግዚአብሔር ከወሰነው ዘመን በመሃል ያለ ዕድሜ ለመግደል ከተዘጋጀው ከጠላት ቡድን በተአምር ታልፋለህ። አትሞትም ብለን ስንናገር እኮ ለዘላለም በምድር ትኖራለህ ማለት አይደለም። አትሞትም ብለን ስንናገር ጠላት እግዚአብሔር ያዘጋጀው ወደ አፈር የምትመለስበት ዘመን እያለ በመሃል ጣልቃ ገብቶ እድሜን ለማሳጠር ካዘጋጀው ሞት ታመልጣለህ ነው። በታምር ታልፋለህ ብዬ ሲናገር በተአምር የምታልፈው በመሃል ጣልቃ ገብቶ ለመግደል ከተዘጋጀው በተአምር ታልፋለህ። በመሃል ጣልቃ ገብቶ ለመግደል ከተዘጋጀው ከጠላት ቡድን በተአምር ታልፋለህ። ከጠላት ወገን በተአምር ታልፋለህ። ኢየሱስ በተአምር ያለፈውን መጽሐፍ ቅዱስ ዮሐንስ ወንጌል 7:30 ላይ ይናገራል። እስኪ ምንድን ነው የሚለው?
ስለዚህም ሊይዙት ይፈልጉ ነበር።
ስለዚህም ሊይዙት ይፈልጉት ነበር።
ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም።
አሜን። Thank you, Pastor። ነገር ግን ጊዜው ገና ስላልደረሰበት ማንም እጁን ሊጭንበት አልቻለም። ጊዜው አልደረሰም። ሊይዙት ይፈልጉ ነበር፣ ሊገሉት ማለት ነው፣ ጉድጓድ ውስጥ ለመክተት፣ ያለ ጊዜ ለመግደል። ነገር ግን ጊዜው ገና ስለሆነ ማንም እጁን የጫነ የለም። የማንም እጅ አልበረታም። ያለ ጊዜ ለመግደል የሚነሳ እጅ ካለ ልናገር። በእናንተና ቤተሰቦቻችሁ ላይ የሚነሳ እጅ ካለ ልናገር። በኢየሱስ ስም አይበረታም። ሊፈልግ ይችላል፣ ግን አይጸናም። ሊፈልግ ይችላል፣ አይበረታም። ሊከታተል ይችላል፣ ደርሶ አይዝህም። እስኪ ከኔ ጋር ጊዜው ገና ነው በሉት። ድገሙልኝ። ጊዜው ገና ነው። ሻንዳራ ሴካ ጊዜው ገና ነው። ትሞታለህ፣ ትጠፋለህ፣ እንዲህ ትሆናለህ የሚል ጠላት ይስማ። አዋጅ አዋጅ! ጊዜው ገና ነው። ሉቃስ ምዕራፍ 4 ቁጥር 28 ላይ በምትመለከቱበት ጊዜ ኢየሱስ ካነበበው ከመጽሐፍ ቅዱስ ክፍል የተነሳ፣ ኢየሱስ ከተናገረው ከጸጋው ቃል ክብደት የተነሳ፣ በኢየሱስ ላይ ከነበረው ከቅባቱ ኃይል የተነሳ በምኩራብ የነበሩ ሰዎች ቁጣቸው ገነፈለ ይላል። ኢየሱስ አነበበ፣ ምንም አላደረገም። ተናገረ፣ አስተማረ። ቆሞ አነበበ፣ ተቀምጦ አስተማረ። ከዚህ ሌላ ኢየሱስ የሰራው ነገር የለም። ግን በቁጣ ገነፈሉ ይላል። በመንፈስ ቅዱስ ተሞልታችሁ በመንፈስ ቅዱስ ኃይል ሆናችሁ የምትናገሩት ቃል፣ የምታስተምሩት ትምህርት፣ የምትሰብኩት ስብከት፣ የምታከናውኑት ፈውስ ጠላትን በቁጣ እንዲቃጠል ያደርጋል። አሜን ነው ወይ? እኔ ግን እናገራለሁ፣ የጠላት ቁጣ በእናንተ ላይ አይሰራም። ሊቆጣ ይችላል። መቆጣት ብቻ ሳይሆን እጁንም ሊያነሳ ይችላል። ነገር ግን እጁ አይጸናም። ከእናንተ ጋር ያለው እጅ ኃይለኛ ነው። ከእናንተ ጋር ያለው እጅ ታላቅ ነው። በቁጣ ገነፈሉ ይልና እየገፈታተሩት ይላል። ኢየሱስን ከምኩራብ እየገፈታተሩት ወደ ከተማ ጫፍ ወደ ትልቅ ጉድጓድ ሊጥሉት ወሰዱት ይላል። እየገፈታተሩት የእግዚአብሔርን ልጅ፣ ታላቁን ንጉሥ፣ ታላቁን መምህር፣ የተቀባውን ጌታ፣ ተልኮ የመጣውን ጌታ፣ አዳኝ የሆነውን ጌታ እየገፈታተሩት ከምኩራብ እስከ ከተማ ጫፍ ድረስ ወሰዱት ይላል። ቁጥራቸውን መጽሐፍ ቅዱስ አይናገርም፣ ግን ብዙ እንደሆነ ይነገራል። እየገፈታተሩት ወደ ጉድጓድ ጫፍ አደረሱትና ወደ ጉድጓድ ውስጥ ሊጥሉት ስል ኢየሱስ በመካከላቸው ሰንጥቆ ሄደ ይላል። አልገባም፣ ሰንጥቆ ሄደ ይላል። አሜን፣ አሜን፣ አሜን። በቅባት ኃይል፣ በመለኮታዊ ቸርነት ስንት ጉድጓድ መሰለ ያለፍነው። አሜን ነው ወይ? አጠገብ ያለውን ሰው አንተ ዛሬ እዚህ የመጣው በሉት፣ እግዚአብሔር ያንተን ስራ ስለሰራ ነው በሉት። ብዙ የጠላትን ጭፍራ ሰንጥቀ ነው የመጣኸው። የሚቀጥለውንም ዘመን እግዚአብሔር ያሳልፋል በሉት። ጉድጓድ ጫፍ ካደረሱ በኋላ፣ ከምኩራብ እስከ ከተማ ጫፍ ተዘጋጅቶ ወደ ነበረው ጉድጓዱ አፋፍ ላይ ካደረሱ በኋላ ኢየሱስ በመካከላቸው በተአምር ነው ያለፈው። መንገዱን ዘግቷሉ። እንዴት እንዳለፈ በስልጣን አዞ ይሁን፣ ልቀቁ ብሎ አፍዝዞ ይሁን፣ ግን መጽሐፍ ቅዱስ እንደዚህ ይላል። የድሮ እትም ሲናገር በመካከላቸው አልፎ ሄደ ይላል። አዲሱ መደበኛ ትርጉም ሲናገር በመካከላቸው ሰንጥቆ ሄደ ይላል። ግራም ገዳይ አለ፣ ቀኝም ገዳይ አለ፣ ፊትም ገዳይ አለ፣ ኋላም ገዳይ አለ። ነገር ግን በመሃላቸው አልፈህ ትሄዳለህ። በመሃላቸው ታልፋለህ። በእግዚአብሔር ኃይል ታልፋለህ። በእግዚአብሔር ክብር ታልፋለህ። እየገፈታተሩት የወሰዱት ቀስ አድርጎ አይደለም፣ በቁጣ ስለገነፈሉ በጣም በኃይለኝነት በተሞላበት ሁኔታ ነበር ያደረሱት። ጉድጓዱ ጋር ካደረሱ በኋላ የሄዱበትን ዓላማ ተዘናጉ፣ ረሱ ማለት ነው። ደረሱ፣ ለምን እንደመጡ ረሱ፣ ፈዘዙ። ለምን እንደመጡ ማለት ነው። ከምኩራብ ወደ ጉድጓዱ ጋር ሄደ የመጡት አንድን ሰው ወደ ጉድጓድ ለመጣል ነው። ከደረሱ በኋላ ግን የመጡበትን ዓላማ ረሱት። እነሱ ፈዞ እያሉ እሱ ወደ ራሱ ስራ ሄደ። ጠላት እየተቃጠለ አንተ ስራህን ስራ። አንዳንድ ሰዎች ገና ፌስቡክ ላይ ወይም ዩቲዩብ ላይ ወይ የሆነ ማህበራዊ ገጽ ላይ ወጥቶ ስላለ ተስፋ ይቆርጣል። ለምን ፌስቡክ ትቶ መስቀል አደባባይ ላይ ከረባት አስሮ ስላንተ አይናገርም? ዱዱዱዱዱ እያለ ከፈለገ ለምን አይንከባለልም? አንተ ዝም ብለህ የተሰጠህን ስራ ስራ። ያንተ ስራ መፈወስ ነው። ያንተ ስራ ሰዎችን ማዳን ነው። ያንተ ስራ የእግዚአብሔርን ቀን መናገር ነው። ያንተ ስራ ከኃጢአት ባርነት ሰዎችን ወደ መለኮታዊ አሰራር አዳኝ ወደ ሆነው ኢየሱስ መማረክ ነው። 5 ዲግሪ ይዘህ አንድ የቡዳ መንፈስ አታወጣም። እዚህ ጋር ምንም አይነት የምታመጣው ነገር የለም። እውነት ነው ይሄ ዋሻው። 5 ዲግሪ ይዘህ አንድ የመተት መንፈስ ጩህ ብለህ ልታወጣው አትችልም። 20 አገር አቋራጭ ቦቲ ኖሮ አንድ የታመመውን ሰው መፈወስ አትችልም። የዩኒቨርሲቲ lecturer አይደለም፣ ዩኒቨርሲቲ ፈጣሪ ሆነ መንፈስ ቅዱስ ኃይል ከሌለብህ ዘፍጥረት 1:1ን አታነብም፣ አታነብም፣ አይነበብማ። መንፈስ ቅዱስ አንተ ውስጥ ሲሆን ግን አንተ ሌላ ሰው ትሆናለህ። አንተ ውስጥ የማይታይ እውቀት አለ። አንተ ውስጥ የማይታይ ኃይል አለ። አንተ ውስጥ የማይታይ ክብር አለ። አንተ ውስጥ የማይታይ ጥበብ አለ። አንተ ውስጥ የማይታይ ግሎሪ አለ። ኢየሱስ ሲያስተምር ያስተማረው፣ ሲሰብክ የሰበከው፣ ሲፈውስ የፈወሰው፣ አጋንንትን አስጭሆ ሲያወጣ ያስወጣው በመንፈስ ቅዱስ ኃይል ነው። ወንጌል በኃይል የሚሄደው በመንፈስ ቅዱስ ኃይል ነው። የቤተ ክርስቲያን እንቁ መሳሪያ የመንፈስ ቅዱስ ኃይል ነው። ለእኛ ዘመን የመንፈስ ቅዱስ ታድሶ ያስፈልጋል። ለእኛ ዘመን ታድሶ ያስፈልጋል። ታድሶ ሲባል ሰው ትርጉሙ ስለማይገባው ብዙ ጊዜ ግራ ይጋባል። ታድሶ ማለት ከዚህ በፊት የነበረ ነገር አሁን የሌለ ነገር ወደዛ መመለስ ማለት ነው። ከዚህ በፊት church ውስጥ የሚቀጣጠል ሊሳን ነበረ። እዛም እዝም አጋንንት ይወድቅ ነበረ። ሰው ሁሉ ትንቢት ይናገር ነበረ። ትልቁም ትንሹም ይፈውስ ነበረ። አጋንንት church ውስጥ ብቻ ሳይሆን በ church በር እየሄደ ይጮህ ነበረ። ያ ዘመን ጠፋ። እሱ ደግሞ እንደገና እንዲመጣ ማድረግ ታድሶ ይባላል። እኔ ግን እናገራለሁ፣ ኢትዮጵያ ውስጥ ማለት ነው። እስኪ ትንቢታዊ አገልግሎት ኢትዮጵያ ውስጥ እንዲቀጥል የምትፈልጉት እጅ አውጡ፣ እስኪ እንዳይቀጥል የምትፈልጉት እጅ አውጡ እንዲባል ይፈልጋሉ። የሆነ ብዙ ህዝብ ቁጥር ስለተስማማ የሚቀጥልና ስላልተስማማ የሚቆም ይመስላችኋል አንዳንድ ሰዎች። እንደዚህ አይደለም። ተቀበልን አልተቀበልን፣ ተስማማን አልተስማማን የእግዚአብሔር ስራ ይቀጥላል። በእጅ አይደለም። እስኪ የምትስማሙት ተብሎ እጅ ወጥቶ okay 1 2 3 4 5 6 7 8 9 10፣ እንደገና የማትስማሙት ተብሎ 1 2 3 4 5 6 7 8 9 10 11 15ቱ አልተስማማም፣ 10ሩ ተስማምቷል፣ ስለዚህ መቆም አለበት ተብሎ የሚቆም ጉዳይ አይደለም። ብታምኑም ባታምኑም፣ ብትቀበሉም ባትቀበሉም የእግዚአብሔር ስራ ይቀጥላል። ትንቢታዊ አገልግሎት ይቀጥላል። እኔ እንደውም ቆም ብዬ ሳስብ ከዚህ በኋላ ትንቢት የሚነገርበት አቅጣጫ ይቀየራል። ውስብስብ፣ በጣም ውስብስብ ይሆናል። ከሰው አእምሮ በላይ ነው የሚሆነው። ጥልቅ ነው የሚሆነው። ስፋቱ አይታወቅም፣ ወርዱ አይታወቅም። እግዚአብሔር እንደዚህ አለ፣ ማንም ሊመረምረው የማይችለውን የመንፈስ ቅዱስ አሰራር ኢትዮጵያ ውስጥ እንደገና አመጣለሁ አለ። ማንም ሊመረምረው የማይችለውን የተኛውም ቡድን፣ የተኛውም team፣ የተኛውም group ተነስቶ ሊያስቆመው የማይችለውን የመንፈስ ቅዱስ ጥልቅ የሆነውን አሰራር ኢትዮጵያ ውስጥ አያለሁ። እየመጣ ነው። አንዳንድ ሰዎች ከዚህ በፊት ባልተለመደ መንገድ ነው የሚነሱት። ባልታየ አቅጣጫ ነው የሚናገሩት። ባልተሰማ መንገድ ነው የሚናገሩት። ኢየሱስ ተናገረ። ሉቃስ ምዕራፍ 2 ላይ ምልክትን የሚፈልጉ ሰዎችን ተናገራቸው። በኤልያስ ዘመን የነበረው፣ በኤልሳዕ ዘመን የነበረው ብዙ ምልክቶችን ተናገረ። አሁን ግን አለ ኢየሱስ፣ እኔ የተላኩት የታሰሩት እንዲፈቱ ነው። እኔ የተላኩት እውራን ማየት እንዲችሉ ነው። እኔ የተላኩት የተራቡት እንዲጠግቡ ነው። እኔ የተላኩት የምስራችን እንዲናገር ነው አለ። መልካም ዜና እንዲናገር በእግዚአብሔር ተልኮ የመጣውን ለመግደል ለመቅበር በቁጣ ተነሱ ይላል። ሴጣን መልካም ዜና የሚናገሩ ሰዎችን አይወድም። ሴጣን መልካም ዜና የሚናገሩ ሰዎችን አለመውደድ ብቻ ሳይሆን በምድር እንዲኖሩ አይፈልግም። ለዚህ ነው ኢየሱስን የገባበትን እየገባ የፈተነው። ተራራ ወጥቶ ሲጸልይ፣ ምኩራብ ወርዶ ሲያስተምር፣ ወንዝ ዳር ቆሞ ቃሉን ሲናገር፣ የወጣበትን ወጥቶ የወረደበትን ወርዶ እስከ መስቀሉ ቀን ድረስ ሰይጣን ኢየሱስን ይፈታተን ነበር። ምክንያቱም ኢየሱስ መልካም ዜና ተናጋሪ ነው። ምክንያቱም ኢየሱስ መልካም ዜና የሚናገር የተቀባ ጌታ ነው። ሰልፉ ብዙ ቢሆንም የተቀባ ሰው ግን እንዴት እንደሚሻገር አይታወቅም። እዚህ አካባቢ አሁን ታይቶ ቀጣይ ቀን እዛ ጋር ነው የሚታየው። አሜን፣ አሜን፣ አሜን። የእግዚአብሔር መንፈስ ለእኔ ድምፅ ሰጥቶኛል። እግራቸው ላይ ከባድ speed የሚጨመርላቸው ሰዎች አሉ። የማይቆሙ ማለት ነው። በጣም የሚፈጥኑ ሰዎች፣ በምድር ስፋት ላይ ጠላት እያየ የማይቆሙ በሚገርም ፍጥነት የሚሄዱ ሰዎች አሉ። እግዚአብሔር ይናገረኛል። እግራቸው ላይ የሚያስደንቅ ፍጥነት አደርጋለሁ አለ። ይሄዳሉ፣ ይሄዳሉ፣ አውሮፓ ይሄዳሉ፣ አሜሪካ ይሄዳሉ፣ አረብ ምድር ይሄዳሉ፣ አውስትራሊያ ይሄዳሉ። ከፀሐይ መውጫ እስከ መግቢያ የሚሄዱት የምስራችን ለመናገር ነው። የሚሄዱት ወንጌልን እንዲሰብኩ ነው።
የሚሄዱት የክርስቶስን አዳኝነት ለመናገር ነው። አጠገባችሁ ያለውን ሰው ንገሩት፣ ዛሬ ፍጥነት ይጨምራል በሉት። የተቀባችሁ ሴቶች ወንዶች አላችሁ፣ ሁኔታ የገደባችሁ፣ በሁኔታ የተገደባችሁ፣ በሰነፎች ወሬ የተገደባችሁ፣ በሰይጣን ተግዳሮት የተገደባችሁ፣ የሆነ ነገር limit ያደረጋችሁ፣ የሆነ ነገር ገደብ ያስቀመጠባችሁ ሰዎች፣ ሴቶችና ወንዶች፣ እግዚአብሔር እንደዚህ ይለኛል፣ አትፍሩ፣ በታምር ታልፋላችሁ። ለነገ አትፍሩ፣ በታምር ታልፋላችሁ። አትፍሩ፣ በታምር ታልፋላችሁ። አትፍሩ፣ በታምር ታልፋላችሁ። ፎቅ ላይ ያላችሁ በታምር ታልፋላችሁ። የተቀባውን ሰው ሰይጣን መጥቶ ዛሬ አጠፋለሁ አይልም፣ ነገን ነው የሚያሳየው። የተቀባውን ሰው ሰይጣን attack ከሚያደርግበት አንደኛው መንገድ ነገን በማሳየት ነው። ኤልያስ ወደሚባል ሰው ደብዳቤው ሲመጣ ነገ አለ፣ ዛሬ አንተ ከገደልካቸው ነቢያቶች እንደ አንዱ ትሆናለህ አለው። የሰይጣን ስትራቴጂ፣ የሰይጣን ትልቁ መንገድ ነገ የሚለው ቃል ነው። ነገ ከገደልካቸው ነቢያቶች እንደ አንዱ ትሆናለህ አለ። ኤልያስ ትልቁ ነቢይ፣ ገናናው ነቢይ፣ ትልቅ ስራ የሚጠብቀው ነቢይ፣ ትልቅ ስራ የሰራው ነቢይ በዚህ ነገ በሚለው ቃል ተስፋ በመቁረጥ ስሜት ውስጥ ተውጦ በአንድ እንጨት ስር ተኛ። እንደ ተራ ሰው ሞትን ለመነ ይላል። የሚቀቡ ሰዎች እንዳሉ ሳያይ፣ እስከ እግዚአብሔር ተራራ እንደሚሄድ ሳያውቅ፣ በመጨረሻ እንደ ማንኛውም ሰው ሞቶ መቀበር ሳይሆን በእሳት እንደሚነጠቅ ሳያውቅ፣ እንደዚህ አይነት ትልልቅ ስኬቶችና ትልቅ ክብር የሚጠብቀው ሰው በዚህ ነገ በሚለው ቃል ተስፋ ቆርጦ ተኛ እንጨት ስር። የእግዚአብሔር መልአክ ሰበር ዜና ይዞ መጣ። ተነስ ተነስ አለው። አንተ የምትተኛበት የምትሞትበት ጊዜ አይደለም። ተነስ፣ ብላ፣ ጠጣ፣ እስከ እግዚአብሔር ተራራ ትሄዳለህ አለው። ከሐዘን በኋላ የሚመጣው ደስታ double ነው የሚሆነው። ከተስፋ መቁረጥ በኋላ የሚመጣው ተስፋ double ነው የሚሆነው። ከፍርሃት በኋላ የሚመጣው ድፍረት double ነው የሚሆነው። ከወደቃችሁበት ስትነሱ የምትፈጥኑት speed double ነው የሚሆነው። የኢየሱስን መምህርነት ኒቆዲሞስ የሚባል መምህር መስክሯል። በጣም ታላቅና የተከበረ ሰው ነው። ነገር ግን እንደዚህ አለ፣ አንተ ከእግዚአብሔር ዘንድ ተልከህ የመጣህ እውነተኛ መምህር ነህ፣ ከአንተ መማር እፈልጋለሁ አለ። ሌሊት ሌሊት መጥቶ፣ ተደብቆ መጥቶ በኢየሱስ እግር ስር ይማር ነበር። አንተ ከእግዚአብሔር ዘንድ ነው የመጣኸው አለ። እኛ ስናስተምር ዝም፣ አንተ ስታስተምር አጋንንት ይጮሃል። እኛ ስናስተምር ሰው ሁሉ ከበሽታ ጋር፣ አንተ ስታስተምር ሽባ ይተረተራል። እኛ ስናስተምር ሰው ሁሉ ሐዘን፣ አንተ ስታስተምር ሰው ሁሉ ይዘላል። እንደዚህ አይነት ልዩነትን የፈጠረው ቅባት ነው። ለዚህ ነው ኢየሱስ ቀብቶኛል ያለው። ለታሰሩት መፈታትን፣ ለታወሩት ማየትን እሰብክ ዘንድ ምን አድርጎኛል? ቀብቶኛል። ስትቀቡ በሕይወታችሁ ላይ የሚመጣው ክብር ልዩ ነው። ንግግራችሁ ጣፋጭ ነው። ድርጊታችሁ ማራኪ ነው። ያ ብቻ አይደለም፣ እንቅስቃሴያችሁ በራሱ መልእክት አለው። ዝም ብላችሁ ከተማ ውስጥ ብትሄዱ የእግዚአብሔር ሰው ነው ይሄ፣ ይሄ ያስታውቃል፣ ይሄ አገልጋይ ነው፣ ይሄ አገልጋይ ነው፣ እኔን በለኝ፣ ይሄ አገልጋይ ነው የሚያስብል የሆነ ነገር አለ። እቺ አገልጋይ ናት። እንቅስቃሴያችሁ ማለት ነው። የሚነበብ ነገር አለ። ዛሬ ስትመለሱ መንገድ ላይ ለምታገኙት፣ መንገድ ላይ ለምታገኟቸው፣ ለቤተሰቦቻችሁ፣ እንዲሁም በተለያየ አጋጣሚ ለምታገኟቸው ሰዎች ሁሉ ይህንን መልእክት አስተላልፉ። በየትኛው መንገድ ላይ በተአምር ታልፋለህ፣ አትፍራ ብለህ post አድርግ። እኔ የተሰጠኝ መልእክት ይሄ ነው። በተአምር ትሻገራለህ፣ በተአምር ታልፋለህ። ሌሎች እንደተሻገሩ ሳይሆን በተአምር። ኢየሱስ ጉድጓድ ጫፍ ላይ ካደረሱ በኋላ በመካከላቸው ሰንጥቆ የሄደው በተአምር ነው። በተለመደ መንገድ አይደለም። ገዳይ ታጥቆ የመጣ፣ ተዘጋጅቶ የመጣ፣ ለመግደል ፕላን አድርጎ አቀነባብሮ ጨርሶ የመጣ ሰው ሄዳለሁ ብትል አይለቅም፣ በተአምር ካልሆነ በቀር። ኢየሱስ አንድ ነው፣ እነሱ ብዙ ናቸው። እዛ ጋር ኢየሱስ ጉድጓድ ጋር ከደረሰ በኋላ በእነሱ መሃል አልፎ የሄደው በተለመደ መንገድ አይደለም፣ በመለኮታዊ አሰራር፣ ሊታወቅ የማይችለውን፣ ሊመረመር የማይችለውን ውስጡ ላይ ያለውን መለኮታዊውን ኃይል ተጠቅሞ ነው እንጂ ወይም ደግሞ በሰውኛ ሄዳለሁ ብሎ ቢል ይታገላሉ፣ አይለቁትም። ምክንያቱም እየገፈታተሩት ነው። ከምኩራብ እስከ አፋፍ የወሰዱት ጉድጓዱ ጋር ጫፍ ሲደርስ ነው በመካከላቸው አልፎ የሄደው። የዛሬው መልእክት የሚመለከታቸው ሰዎች ጫፍ ላይ ያሉ ሰዎች ናቸው። መጨረሻ ላይ ያሉ ሰዎችን ነው ይሄ መልእክት የሚመለከተው። የሆነ ነገር ጠላት እየገፈታተረ፣ እያስጨነቀ፣ እያወከ፣ ተስፋ እያስቆረጠ ብዙ ዓመት ያስቆጠረው ሰው፣ እየመጣ እየመጣ ጫፍ ላይ የደረሰ ሰው፣ ተስፋ የቆረጠ ሰው ካለ እዚህ ጫፍ ላይ ከደረስክ በኋላ ተአምር ይሆናል። ተአምር ይሆናል። አሜን። ተአምር ይሆናል። ሄይ፣ መጨረሻ ላይ ስትደርሱ ታምር ይሆናል። እንደዚህ አይነት ገደል ጫፍ ላይ ያላችሁ ሰዎች፣ ጠላት ገደል የሚያሳያችሁ ሰዎች፣ እውነት እላችኋለሁ በተአምር ታልፋላችሁ።